ሰላም ሰላም፣ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ ተስፋ አለኝ። እግዚአብሔር ሰላማችሁ በያላችሁበት ሰላም ያደርጋችሁ። ኢትዮጵያ ሀገራችንም ሰላም ያደርግልን። ፋሲካ ነኝ። የፋሲካ የወሎ ልጅ ሲሆን like፣ subscribe፣ share እያደረጋችሁ አበረታቱኝ፣ ከጎኔም ሁኑ ማለት እወዳለሁ በዚህ አጋጣሚ ማለት ነው። ዛሬ የመጣሁበት እሙዬ ተበደልኩኝ፣ ተበድያለሁ፣ ውስጤ ተነክቷን ጨጓራ እስከመታመም ደርሻለሁ ባለችበት ጉዳይ ላይ የኔም ህይወት ነው፣ የኔም ህይወት ነው፣ የእሷን ብቻ አይደለም። የእሷ የገጠማት የውስጥ ህመም እኔ ጋም አለ ማለት ነው። እኔ ጋም አለ፣ ግን እኔ ለማንም አልነግረውም። ብዙ ፈተናዎች፣ ብዙ ስቃዮች በአገሬ ዜጋ ላይ በዛውም በሀገሬ ላይ ብዙ ነገሮች አሳልፌያለሁ። ግን በዛን ሰዓት ህግ ያለም አይመስለኝም ነበረ፣ ተሰሚነትም የማገኝም አይመስለኝም ነበረ። ለማንም አልተናገርኩትም፣ ግን እያንዳንዱ በውስጤ ይዛለሁ። አንደኛ ነገር የድሃ ልጅ ሁኜ ባልተፈጠርኩ የሚለው ነገር አለ በውስጤ። እሱ ነው እንዴ እንደዚህ የሚፈትነኝ እምላለሁ ማለት ነው። ዛሬ ላይ ሁሉ ወደ ሀገሬ እንዳልገባ ተጽዕኖ ፈጥሮብኛለሁ። የእሱ ችግር ነው። ምን መሰላችሁ እህት ወንድሞቼ፣ አንድን ሰው ደግሞ ስትፈርዱ ግራና ቀኙን ሳታዩ አትፍረዱ፣ ለመፍረድም አትቸኩሉ፣ ከኔም ጭምር ማለት ነው። እኛ ሰዎች ስንባል እንቸኩላለን፣ ከኔም ጭምር። ባለፈው ለሙዬ ኢትዮ ቻናል ተሸጠ ተብለው ባቀረቡበት ላይ ብዙ ዛቻ፣ ብዙ ስድብ አለፈልሽ፣ አንቺ እንደዚህ ሆነሽ ብዙ ብዙችንም ተሰምተናል። ግን ከጀርባ ያለውን ማወቅ አልቻልንም ነበረ በጊዜው ማለት ነው። እና የእሷ ህመም እኔ ጋም አለ። እኔ እውነቷን ነው። አንድ ሰው እኮ እዚህ ጋር ወይ ቢመታችሁ ወይ የሆነ ጠባሳ ቢያወጣባችሁ ይሻላል ማለት ነው። ተመታችሁ ይወጣላችኋል። ግን መጥፎ ቃላት ደግሞ የልብ ህመም ነው። የደረሰበት ያውቀዋል። የልብ ህመም የጨጓራ ህመም ብቻ ሳይሆን አሁን እኔ የሙዬ ታሪክ ሀና ላይ ገብረ ኤርትራ እንደዚህ አለች ብላ ስትል እኔ ጋር የታየኝ የኔ ህይወት ነው። በቃ በእኔም ላይ ስላለፈ በቃ አንቀጠቀጠኝ። ምክንያቱም በእኔ ያሳለፍኩት በእሷም ሲደገም ማለት ነው። የኔ የተፈጠመው እንዴት መሰላችሁ? የተወለድኩት ላስታ ላሊበላ ገጠራማ ከተማ ናት። የአንድ ሰዓት መንገድ ይሆናል። ከዛ ቤተሰቦች ጋር ነው እንጨት በመሸጥ መሆነ ኩበት በመሸጥ ያደግኩት። ግን ከዕለታት አንድ ቀን ከጓደኞች ጋር ለምን ወደ አዲስ አበባ እንሄድም ተብለን ተመካከርን ማለት ነው። ሶስት ሆነን ስንመካከር እኔ እንደውም ቤተሰቦችን ከመውደዴና ከማፍቀር የተነሳ ርቄ መኖርን አልወድም ነበር እና አይ እናንተ ካላችሁማ እሺ እኔንም ውሰዱኝ፣ እንደውም እንጨት መሸጥ ሰልችቶኛል። እንጨት የምሸጠው አባቴ ኃይለኛ ገበሬ ነው፣ ማንም ያውቀዋል። በእርቦኝም አያውቅም። ግን ቤተሰቤን ያገዝኩ መስሎኝ ወይም ለራሴ ልብስ ከገዛሁኝ ቤተሰቤን እንደ አንድ ሰው ያገዝኩ ስለሚመስለኝ እናቴን ደግሞ ማሳረፍ በጣም እጥር ነበር። ባይሳካልኝም አሁን ድረስ ማለት ነው። እናቴ እንጨት ሽጣ እኔ በተኛሁበት እሷ እንጨት ሽጣ ጎርፍ ሳትል ብርድ ሳትል እንጨት ሽጣ ነው ለእኛ እንዳይርባቸው ብላ በጠዋት እኛ ተኝተን እነሱ እንጨት ሽጠው መጥተው ለእኛ ምግብ ያቀርቡልን ነበር ማለት ነው። እና ያንን ነገር ለመካስ እጥረት ነበረኝ። በእንጨቱም ሸጥኩ፣ በኩበቱም ሸጥኩኝ፣ ግን ሊሳካ አልቻለም። ኑሮም በትንሹ ማሸነፍ አልቻልንም ማለት ነው። ከዛ የሰዓት ከሆንኩኝ ስመለስ ኩበት ለቅምና የጧት ሲሆን 6 ሰዓት ስለሆነ የሚለቀቀው ከትምህርት ቤት እንጨት መሸጥ ስለማይመቸኝ ከትምህርት ቤት ስመለስ ኩበትም ሆነ እንጨት ለቅምና በዛኛው ሳምንት ፋርቃዬ ከሰዓት ከሆነ በዛን ሰዓት እየሸጥኩኝ በዛው ትምህርት ቤት እሄዳለሁ። ትምህርት ቤት ሁኜ ግን የማስበው አሁን ሄጄ እንጨት ለቅሜ ነገ ሄጄ ስንት ሽጬ የሚለው ነው እንጂ ትምህርቱ የለም። ትምህርት አልይዝም ነበረ። እናቴ ደግሞ ብስቁል ስለምባል ስለምከሳባት ወይም ከሰው ከጓደኞቼ ተራ ስለምወጣባት ልጅ እኔ በሕይወት እያለሁ አንቺ እንድበሰቆይ አልፈልግም፣ ገና ትዳርን አላየሽም፣ ገና ምንም ሳታይ እንደዚህ ማለት የለብሽም እያለች እናቴ ታስገባኛለች ማለት ነው ትምህርት ቤት። እንደዛ ሆኖ ከዛ አንድ ቀን ልደት ነው ያው ለገና ማለት ነው። ገና ላይ እኛ ጋር ይከበራል። ላስታ ላሊበላ ማንም ሰው ያውቀዋል ይከበራል። እና በቃ ለምን አሁን ሰው ስለሚመጣ ለገና ለምን አንጠፋም ተባባልን ከጓደኞቼ ጋር። እነሱ ናቸው ሀሳቡን የሚያመጡት።
እንጨት ሽጠን ያጠራቀምነው ብር እኔ ለፊት ለእናቴ ጨው በርበሬ ገዛ የነበረውን አቆምኩ ማለት ነው። ምክንያቱም ለመሳፈሪያ። ያ የሆነው በ2000 ነው። በ2000 ላይ፣ 2000 ላይ ነው ያ የሆነው ማለት ነው። ከዛ እንደዛ እያልን ገና መጣ። እኔ ከቤተሰቦቼ አባቴ በአጋጣሚ ታስሮብኝ ነበረ። አባቴ ሲታሰርብኝ አባቴን ትቼ መምጣት አልነበርኩም ነበር፣ ግን በቃ አልሆነም። በቃ እንሂድ ምናምን ተባበልን። እኔ ጠፋሁና ገዳም ላሊበላ ላይ ሳምንት ተደበቅኩ ማለት ነው። እንዳያገኙኝ እንዳያስቀሩኝ በማለት። ጓደኛ አንዳንዴ ይጠቅማል፣ አንዳንዴ ይጎዳል። ግን እኔ ጠቀሙኝ እንጂ ዛሬ ላይ ሳስበው ጠቀሙኝ። እነሱን አይቼ እኔን ሳይ ቢያንስ እኔ ራሴን ችያለሁ ማለት የምችል ልጅ ነኝ። ግን እንደዛ ሆኖ መሄድ አልፈለግኩም ነበርና እሱ ረጅም ነው ታሪኩ፣ በሌላ በመጣበት ይሻላል። የሙዬ ታሪክ በእኔ ላይ ደረሰው። ከዛ የሚያመጣን የቤተ ክርስቲያን ሰው ነበረ። ያ ሰውዬ ይተውና ወንድ ስለሆነ ወደ ጎጃም ወደ የተለያየ ሀገር ይወስዳሉ ስለሚባል ፈራው። ከዛ ለቤተ ክርስቲያን ሄደች ሴትዋ ነበረች እና እኔ ልውሰድሽ ከልጆቼ ጋር እኩል አሳድግሻለሁ ብላ መጣችኝ ማለት ነው። ከዛ በቃ እንደዛ ከሆነ ጓደኞቼ ጋር አብረሽ ውሰጂኝ፣ እኔ ብቻ መሄድ አልችልም፣ ከእነሱ ጋር ነው መንገድ የምሄደው፣ ከእነሱ ጋር ውሰጂኝ አልኩ። በዛን ሰዓት ምንም አላውቅም ልጅ ነኝ፣ ቢያንስ የ13 ዓመት ራሱ የሚሆነኝ አይመስለኝም። ከዛ እነሱም እሺ ብለው ለመሄድ እነሱንም አምጥቼ ለእነሱም ተስማምተው ወደ አዲስ አበባ ልንመጣ ስንል ጠዋት እናቴ እኔን ለማስቀረት አውቶቡስ ተራ ትንከራተት ነበር። እኔ ግና አልፌ መጣሁ ማለት ነው። እኔን መኪና ውስጥ አሳፍሮ ጓደኞቼ ተመልሰዋል ማለት ነው። እኔ ስመጣ እነሱ ተመልሰዋል። ጓደኛ መጥፎም አለ የምለው ለዚህ ነው። ሞትም ቢሆን አያችሁ እናንተን አስቀድሞ እሱ ወደኋላ ይላል። እኔ ጠቀሙኝ እንጂ ዛሬ ላይ አልጎዱኝም። እርግጥ በእለቱ በቀኑ እነሱ ቀሩ፣ አንቺ መጣሽ። መምጣቴን ሳቅ እነሱ መቅረታቸውን ሳቅ በጣም ነው የተሰማኝ የነበረ ማለት ነው። በጣም ማለት ነው። እንደዛ አብሬያቸው ተምሬ ጎረቤቶች ናቸው አብረን አድገን እንደዚህ ያደርጉኛል ብዬ አልቅሻለሁም። ከዛ ያመጣችኝ ሴትዋ ከሷ ጋር መኖር ጀመርኩኝ። እንደውም ወደ ክፍለ ሀገር ለመሄድ ሁሉ ጠዋት የእነሱ በተኙበት እየተነሳው ከጳውሎስ ወደ መርካቶ የሚሄደው ክፍለ ሀገር የሚሄድ እየመሰለኝ እናቴ ናፈቀችኝ ውሰደኝ እያልኩ አለቅስ ነበር ማለት ነው። እንደውም መንገደኛ ሳሳዝነው 10ም 5ም ብር ይሰጠኛል። ያንን ደስተኛ ሆኜ ነበር የምቀበለው፣ ብር አገኘው ብዬ ማለት ነው። በጣም ደስ እያለኝ ማለት ነው። አንድ ሰውዬ 1 ብር ሰጠኝ ማስታውሰው፣ አንድ ሰውዬ ደግሞ 50 ሳንቲም ብር ከ50 ያዤ ነበር። በቃ ብርን አይቼ ስለማላውቅ በቃ ለእኔ ትልቅ ነገር ነበር በዛን ሰዓት። እኔ የፈለግኩት ሀገሬ ውሰዱኝ ነው። ወደ መርካቶ የሚሄደውን መንገድ ላይ ቆሜ እናቴ ናፈቀችኝ ውሰዱኝ ብዬ እጄን ሳውለበልብ ታክሲ ውስጥ ወደ ፒያሳ ምናምን የሚጠራውን ሁሉም እያለፈኝ ነው የሚሄደው። ከዛ ልጅቷ ጠዋት መጣችና አገኘችኝ፣ መታችኝ ማለት ነው። መታችኝ። እኔ እናቴ ናፍቃኛለች፣ እሷ ግን መታችኝ። ያችን ብር ከ50ዋንም ወሰደችብኝ ማለት ነው። ከዛ ገብቼ እያደግኩኝ ነፍስ እያወቅኩኝ ሲሄድ እኔ መሄዴን አልተውም፣ ወደ ቤተሰቦች መሄዴን የምፈልገው። ከዛ ለፋሲካ ዝንጥ አድርጌ ጫማ ገዝቼልሽ ልብስ ገዝቼልሽ ትሄጃለሽ አለችኝ ማለት ነው። እኔ ፋሲካን እያሰብኩ ፋሲካን ቀን እየቆጠርኩ ከዛ ረሳሁት። ህይወት ቀጠለ። እናቴ እኔን ፍለጋ ሁሉ አዲስ አበባ መታ ተንከራታ በሌቦች ሁሉ ተዘርፋ ነበር ማለት ነው። ከዛ እቺ ሴትዋ ከእሷ ጋር ኖርኩኝ አንድ 2 ዓመት። ያ መኖር አትበሉት፣ እሷ ቤት አትቀመጥም። ልጆቿ ግን አሉ ሲሉ አጥር ላይ ይወረውሩኛል፣ ሲሉ ይረግጡኛል፣ ሲሉ የድሃ ልጅ ይሉኛል፣ ሲሉ ገረድ ይሉኛል። በቃ ያ ሁሉ ሁሌ ያስለቅሰኛል። ልብስ የሚያሳጥቡኝ በእጄ ነው። በቃ ብዙ ልብስ ነው የማጥበው። ጠራም አልጠራም ዛሬ ላይ ወገቤ ሁሉ ይሰማኛል ማለት ነው። በጣም ያሳጥቡኛል። ልጆቹ ጧት ትምህርት ቤት ሲሄዱ አስር ይሄን አምጪ፣ ይሄን ውሰጂ፣ ይሄን አምጪ፣ ይሄን ውሰጂ እያሉ እኔ ላይ ይጨፍሩብኛል ማለት ነው። እንደዚያም እያልኩኝ ፋሲካ እስከምደርስ ስለምጠብቅ እዛ ደረስኩ። ከዛ በኋላ እኔም አልሄድኩም። በቃ ለምን ሰው ቤት አስገብኝ አልኳት ማለት ነው። ሰው ቤት አስገብኝ፣ ሰው ቤት አስገብኝ። እኔ እናቴ እንኳን ብትናፍቀኝ የሚሄድበት ብር ያስፈልገኛል እና ከሰው ቤት አስገብኝና ሰው ቤት ሰርቼ እናቴን ሄጄ ማየት እፈልጋለሁ አልኩኝ ማለት ነው። አንደኛ የእነሱ ዱላ በረታብኝ። የሚናገሩኝ ቃላት አንቺ ገረድ፣ አንቺ የድሃ ልጅ ነው የሚሉኝ እና ከዛ ቁጭ ልና እና ለካ እዚህ ጋር እነሱ የሚደበድቡኝ ወይም እነሱ የሆነ ነገር የሚያደርጉኝ እኔ የድሃ ልጅ ስለሆንኩ ነው እንዴ ላና አለቅስ ነበረ። በዛን ሰዓት የ1 ብር ዳቦ ብዙ ነበር የሚሸጠው። ለእኔ የሚሰጠኝ ሁለት ዳቦ ነው። እኔ ደግሞ አባቴ የገበሬ ልጅ ነኝ፣ እንደፈለግኩ መብላት ነው የለመድኩት ማለት ነው። ከዛ እኔ ከተቀመጠበት ሶስት አምስት ተገዝቶ ከሆነ ሁለቱን እኔ ስበላ ማለት ነው ሶስቱ ይቀመጣል ወይም ለራሳቸው ይሆናል ማለት ነው። ከዛ እኔ ረቦኛ አንድ ምናምን አንስቼ ከበላው አንቺ ሌባ፣ አንቺ ሌባ፣ እዛ እኮ ጦምሽን ስታድሪ ኑረሽ አሁን እኛ ጋር ስትመጭ ልብስሽንና የርገንዶ ስትቀይሪ አሁን ሁሉም ነገር አማረሽ አይደለ እያሉ ይሰርቡኛል ማለት ነው። እኔ ደግሞ ቤተሰብ እንዳለኝ ቤተሰብ ኑሮኝ ግን እንደሌለኝ ይሰማኝ ነበር። በጣም አለቅስ ነበር እና የድሃ ልጅ የሚለው አሁን ድረስ ያስለቅሰኛል። ምክንያቱም እኔ የድሃ ልጅ አይደለሁም። ድህነት አብሮ የተፈጠረ አይደለም። እሙዬም ይሄ ነገር ነው የደረሰባት። አንቺ ተቀየርሽ፣ አንቺ አሁን ድረስ ሁሉ አንቺ ብር አገኘሽ። እኔ አረብ ሀገር ስመጣ ሰው ቤት ሰርቼ ነው ለመደፈር ሁሉ ብዙ መከራና ስቃይ አይቼ ነው። ከዛ ቤትም ጠፍቼ ወጥቼ ሌላ ቦታ ስራ ገብቼ ለመደፈር ሁሉ በፖሊስ ራሱ የፖሊስ ሀዋን ለመደፈር ሁሉ ደርሶብኝ እዚህ ሀገር የመጣሁት ማለት ነው። ግን አሁን ድረስ እሷ አልፎላት ከእንጨት ሸማ ወጥታ ሰው እኮ የአንድ ምንድን ነው የድሃ ጣቱ ወርቅ ነው ይባላል። ለድሃ ጣቱ ወርቅ ነው ይባላል። ዛሬ አለፈልሽና እያሉ ልጆቹ ሁሉ አሁን በየሚዲያው ይናገሩኛል ማለት ነው። ለምን እኔ አላቅም፣ ብቻ ግን ሰው ለምን እንደዚህ እንደከፋ እና ድህነት አብሮን የተወለደ አይደለም። እኔ ትናንት የነበርኩበት ላይ አይደለሁም። ግን ያሞራ እኔ እናንተ ሰው ልትሆኑ አንቺ ሰው ልትሆኝ ያለኝ ሁሉ ብዙ ሰው አለና ሰው የማይሆንበት ምክንያት የለም። ሰው ጠንክሮ ከሰራ እንለወጣለን። ግን በሰው ሞራል እነሱ ኑሯቸው እነሱም ትናንት እንደኛ አረብ ሀገር ተሰደው ያመጡት ነው ዛሬ ላይ እኛን የድሃ ልጅ አንቺ ገረድ እያለ ሊያሰድበን የሚችለው ማለት ነው። እና ለምንድን እንደሆነ አናውቅም። የእሷ ልጆች ዛሬ አሜሪካ ላይ ስለሆኑ እሷን ስለረዷት እሷ ሀብታም ስለሆነች እኔን አለፈልሽ የድሃ ልጅ ምናምን እየተባለ ሞራል የሚነካ ነገር ዛሬ ሰው ሆንሽ፣ ትናንት እንጨት ስሸጭ እንዳልነበረ መሸጣ ሰው ኑሮ ለማሻሻል ብሎ ነው እንጨት የሚሸጠው ወይም ከሀገር ሀገር የሚንከራተተው። እሷ አሜሪካን እኮ ስደት ነው። እነሱ ግን አሜሪካን እንደ ትልቅ ፎቅ ነው የሚያዩት ማለት ነው። እና የሙየም የደረሰባት በእኔም ደርሷል። መጨቆን፣ የልብ ህመም መቼም እየተጠፈጠፍኩ በነጠላ ጫማ እየተመታሁ እየተረገጥኩ ገረድ እየተባልኩ የደሃ ልጅ እየተባልኩ ዛሬ ከቀሚስ ወጥተሽ ጉርድ ለበሽ ተቀየርሽ እየተባልኩ ነው እዚህ የደረስኩት። እና ሰው ለምን እንደሆነ ለሚያልፍ ቀን የማያልፍ ቃላት ባይናገሩ በድሃ ላይ ጥሩ አይደለም። አንድ ሰው ድሃን መርጦ አይደለም የተወለደው ወይም እኔ እንጃ ሰው ከለፋ ከደከመ ይለወጣል። እኔ ዛሬ ላይ አገሬ እናቴ እየናፈቀችኝ በውስጤ የያዝኩት ነገ ያ ነገር መልሶ እንዳይመጣ እነዚህ የተሳለቁብኝ ሰዎች እኔ ተቀይሬ እንዲያዩኝ እፈልጋለሁ። እኔ ሰው ሁኜ እኔ ትልቅ ደረጃ ላይ ደርሼ እነሱን ማሳፈር እፈልጋለሁ። አንቺ ሰው ልትሆኝ ተብዬ የለ ሰው ሁኜ አሁንም በኢትዮጵያ ሕዝብ ያወጣኝ ለበጎ ነው። ወደ ሚዲያ የገጠር ልጅ እንደመሆኔ ደፋር አድርጎ ወደ ሚዲያ ያወጣኝ ለበጎ ነው። ምክንያቱም እነዛን ጥላቶችን እኔ ሰው ሁኜ ሰርቼ ተለውጬ ማሳየት እፈልጋለሁ። በአይምሮዬ እነሱ ከአሜሪካን ከለንደን ከእንግሊዝ ብር እየተለካላቸው አይደለም የድሃ ልጅ የገረድ ልጅ ተባልኩት። እኔ ደግሞ ከዛ ህይወት ወጥቼ ራሴን ቀይሬ የደረስኩበት ደረጃ ላይ እንዲያዩኝ እፈልጋለሁ። አሁንም አሉ ይኑሩ፣ ክፏቸውን አልመኝም። ግን የኔን እኔ ተለውጬ ሰው አትሆኝም ስለተባልኩት ሰው ሁኜ እነሱ ማሳየት እፈልጋለሁ። እና የሰው ጠባሳ መጥፎ ነው። እኔ አሁን አዲስ አበባ ሲሄድ የማርፍበት ሰው የለኝም። ግን እግዚአብሔር ይመስገን አሁን በሚዲያም ብዙ ሰዎች ማውቃችኋሉ። ደግሞም ሆቴልም ይዤ ለአንድ ሳምንት መቀመጥ እችላለሁ። አሁን ከሁሉም ዩቲዩበሮች ጋር መገናኘት contact ማድረግ ስለምችል ይቸግረኛል ብዬ አላስብም። በዛን ሰዓት እንኳን ለምኜ ስራ አስገቡ ብዬ የኔ ቢጤ መድኃኒዓለም በር ላይ ቁጭ ያለች ሴት ሆና ስራ ያስገባችኝ ማለት ነው። ስራ ያስገባችኝ ምክንያቱም በቃ ከአይምሮዬ ላይ ሆነ የሚሰደበው ስድብ በጣም ከባድ ነው። በጣም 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 እንደውም ይሄ ረስቼው ማለት እችላለሁ እንጂ እነዚህ ዋና ዋናዎቹ አይምሮዬን የነኩኝ ድህነት ምንድን ነው ብዬ እንዳስብ ስላደረገኝ ነው እንጂ ከዛ በኋላ ሲብስብኝ ሁሉንም ሳላማክር ወጥቼ እኔ ቢጤ መድኃኔዓለም ስለ እግዚአብሔር ብለው የሚለምኑት እነሱን ነው ስራ አስገቡ ብዬ የገባሁት ማለት ነው። ከዛ በኋላ ነው ብዙ ህይወት ለመደፈር ሁሉ እንዳልኳችሁ ሊደርስብኝ ታግዤ አልቅሼ እዚች ቦታ አሁን ላለሁበት ቦታ ላይ የደረስኩት። ይህ ሁሉ መከራና ስቃይ አሁንም ቤተሰብ አይረዳም። ለማንም አላወራሁትም፣ ግን የሙዬ ታሪክ ሲወጣ እሷ ተንፍሳ ወጣላት። እኔ ደግሞ የእሷን ታሪክ ስሰማ ይበልጥ አመመኝ። በዚህ ምክንያት ነው ሰውን ባንበድል፣ ለሰው መልካም ብናደርግ ይቺ ምድር ከ70ና ከ80 በላይ አንኖርባትም። በሰው ላይ ክፋት ባንሰራ ጥሩ ነው ብዬ አስባለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።